ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዛህራ ሙኻዲድ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁላችሁ ነኝ እኔ ጋር አልሐምዱሊላህ። ውዶች like፣ share፣ subscribe እያደረጋችሁ ቪዲዮውን ጀምሩ። ዛሬ ደግሞ ምሳሌ ክፍል 26 መሰለኝ ማለት ነው፣ አዲስ እየጀመርኩት ነውና እንግዲህ ያለውን ታሪክ ከዛሬ ጀምሬ ነው የምከታተለው። ስለዚህ እናንተም ትነግሩኛላችሁ ማለት ነው ያለውን ነገር ግን ከአንዳንድ ዩቱበሮች የሰማሁትንም ያየሁትንም በማያዝ ምሳሌ ክፍል 26 ምን ይላል? እቺ የምሳሌ እንጀራ እናቷ ያው ብሩኬ ከቤት አባሯታል። የብሩኬ ልጅ መርዝ መርዛታለች መሰል፣ ተክፍል አንድ ጀምሬ ስላላየሁት ነው። እና አሁን ምንድን ነው ብሩኬ ከቤት አባሯታል ማለት ነው ሚስቱን። እና አሁን ልጅ የብሩኬ የምሳሌ እንጀራ እናቷ ሻራ ላይ ወርቃለች። አሁን ደግሞ በጣም ብሩኬን እየለመነችው ነው ማለት ነው። እባክህ ብሩኬ እቤት መልሰኝ፣ በቃ ለዛሬ የለመደኝም በሚስትህም ባልሆንም በቃ ግን ዝም ብለህ አዝነህልኝ እቤትህ መልሰኝ እያለች እየለቃቀሰች ነው። እሱም ሙስተሂል ልመልስሽ አልችልም እያላት ነው። ልጅቱ ግን በጣም እናያሳዘነቻትና እንደው አባዬ ብትመልሳት ይዘናት እንሄድኛ ምናምን አለችው ማለት ነው። ያው ህጻኒቱ ስለማታውቅ ነው። ልጅ ህጻኒቱ ያው እንደታመመች እስካሁን ድረስ እንዳልተሻላት ነው። እና ብሩኬን የቀረበችው ሚስቱ ለምንድን ነው? ለንብረቱ ብላ ነው ምናምን። አንቺ የምትፈልግኝ እኔን የምትቀርብኝ እኮ ለንብረቴ ብለሽ ነው። አሁን ደግሞ ንብረትም የለኝም ማለት እና አንደኛ እሷ የቀረበችው ለንብረቱ ነው ወይ? ሁለተኛ አሁን የብሩኬ ንብረት መሆኑ ነው። አሁን ንብረት የለኝም ሲላት እና ደግሞ እቺ ሰራተኛ ብሩኬን ትወደዋለች እንዴ? አሁን እሷ ምንድን ነው ያቺ የብሩኬ ሚስት ጓደኛዋ ጋር ሆና የምትኸጥጠው ጓደኛዋ ጋር ኮናት፣ ግን እዛ እያስመሰለች ግን እዛ እንደወጣች እንዳበደች ምናምን ያኔ መጠጊያ እንደሌላት ምናምን አድርጋ ነው እየሰራች ያለችው ማለት ነው። እና ጓደኛዋ ጋራ ሁና አሁን እችን ጓደኛዋ ደግሞ ሰራተኛይቱን እኮ ለሰራተኛይቱ ሲል አንቺን አባረረሽ፣ ሰራተኛይቱን አምኗት አንቺን ሳያምንሽ ቀረ አለቻት ማለት ነው። እና በብሩኬና በሰራተኛይቱ መካከል ምን አለ? አሁን እዚህ የምታዩት ፎቶ ላይ እሷ ወደ እሱ ስትጠጋው ነበርና እንዴ ምንድን ነው ጉዳዩ እያልኩኝ ከዚያም በኋላ እንደምታዩት ቢንቢን ምናምን ብላ እጇን ግድግዳው ላይ መታች ማለት ነው። እና ምንድን ነው አሁን አንድ ያልገባኝ ነገር ሰራተኛይቱ ብሩኬን ትወደዋለች ወይ? ያችን ልጅቱ ደግሞ መታ ስትነግራት ሰራተኛይቱ ያመነቻት ይመስላል። ወይ ምስኪን ምናምን እንደዛ ሆነች ማለት ነው ምናምን አለች ማለት ና ልጅቱ ደግሞ ምግብም አልበላም በቃ እማዬ እኮ በጣም ነው ያሳዘነችኝ፣ እንደዛ ሆና እንደዚህ ሆና አባዬም ደግሞ ጨክኖባታልና ብታየት እኮ ስታሳዝን ምናምን ትላታለች ማለት ነው። እና ሰራተኛይቱ እዛች ጋራ ጥሩ እንዳልሆኑ ነው። ሁለተኛ ደግሞ ሰራተኛይቱ የምሳሌን አባት እንደወደደችው ነው የሚያሳየው ማለት ነው። ያው እንዳልኳችሁ አዲስ ጀማሪ ስለሆንኩኝ የነዚህን በእንደዚህ ነው የተፋሀምኩት ማለት ነው። እና እቺ ልጅቱ የምትወደው ከሆነ እንደውም የዛች የቤዛ የዚች የእንትና የዚች የህፃኗ እንጀራ ናት ማለት ነው። የእሷ ጓደኛዋ ሙምኪን ሰራተኛይቱ ጋር እኮ የሆነ ግንኙነት ሊኖረው ይችላል ስትላት፣ እባክሽ በዚህ 100% ነው ማምነው አለቻት። እና እኔ የእሱ ሙስተሂል አለ ያኔ እና አያረገውም ነገር ማለት ነው። እና እሱም ደግሞ ነይ ብሎ ክላሱ ጠርቶ ሰራተኛይቱን ሲያናግራት ነበረ። እስኪ እንሹፍ እንግዲህ ዞሮ ያችኛይቱ ልጅቷ ያችኛይቱ መጥፎ እንደሆነች ነው የተረዳሁት ማለት ነው። ሁለተኛ ደግሞ እነዚህ ናቸው። እነዚህ ደግሞ ምንድን ነው ሚስጥሩ? አንድ የሆነ ጓደኛ YouTuber እንደዚህ ስትዘግብ ሰምቻት ይሄ ልጁ የራቁት ቪዲዮ ይዞባቸዋል መሰለኝ። የዚችንና የማን እንደሆነ ባላቅም ግን እሱ ይዞባቸው ነው መሰል የሚያስፈራራት። ምክንያቱም አሁን እዚህ ላይ ደወለላት። ሲደውለላት ነይ ቶሎ አሁኑ ነው ያላት። እንዲህ አሁን እኮ አልችልም ምናምን ስትለው ነይ ብዬሻለሁ፣ ነይ ብዬሻለሁኝ፣ እንደውም የሆነ የደበቅሽው ሚስጥር አለ ያንን ታምናገር አሁን እቱ ነይ ቶሎ አላት ማለት ነው። እና ምንድን ነው የሚያስፈራራባት ነገር እንዳለን የተረዳሁት ክፍል 23 24ንም እንደጀመርኩትና እንዲያየሁት እሷ የሚያስፈራራባት ነገር እንዳለ ከዛ እሷ መታ እንደዚህ ስማው ምናምን በጣም ነው የምወድሽ ስትለው እኔ ግን አልወድሽም አላት። እንዴ እወድሻለሁ እኮ ብለህ የነበረ ስትል እወድሻለሁኝ ያልኩሽ መኝታ ላይ ተሆነ እዛው ቀረ ውሸቴን ነው። እወድሻለሁኝ ያልኩሽ መጠጥ እየጠጣሁ ከሆነ እዛው ቀረ ውሸቴን ነው አለ ማለት ነው። እና ደግሞ በእርግጠኝነት እምልሽ እነዚህ ሁለት ቦታዎች ላይ ነው። ስለዚህ እኔ አንቺን አልወድሽም አላት።
በእርግጡ እንቅጯን ነው የነገራት ማለት ነው። እና እንዴት ለምን ምናምን ስትለው እኔ የምወደው ነበር፣ አንድ ሴት ነበረች እኔ የምወዳት እሷውም ብሎ በዚክራ በማስታወስ አመጣት ማለት ነው ልጅቷን። አምጥቶት እሷ እንደሷ ንጹህ ሴት የለም፣ እንደሷ በጣም የሚፈቀር ሰው የለም። እሷ ማለት ልክ ጠዋት ላይ ምንድነው ጤዛ እንዳረፈባት አበባ ማለት ናት። በጣም በጣም አሞጋገሳት ማለት ነው። እና ለልቅስ ደርሶ እሷ በጣም እንደሚወዳት፣ ያሳለፉት life ደስ የሚል life እንዳሳለፉ ምናምን ነገራት ማለት ነው። እና እኔ እሷን ብቻ ነው የምወደው፣ አንቺንም ሆነ ማንንም ለወድም ሆነ ላፈቅርም አልችልም አላት ማለት ነው። እና ለምን ተውኳት ስትለው እኔ አልተውኳትም፣ እኔ አወዳታለሁኝ አለ። እና እንዴ እያለቀስኩ እኮ ነው ምናምን አለችው። አይ እያለቀስኩ አይደለም ብሎ እንባውን ጠረገ ማለት ነው። እና እሱ ጋር ምንድነው ያለው ስሜት? እሱ ያላት ልጅ በጣም እንደሚወዳት እና እንደሚያፈቅራት ነው። ለምን ተውኳት ስትለው አልተውኳትም አለ። እሷን ትተው ነው ጠይብ የተናገረው ነገር የለም። መጨረሻ ላይ እንደውም እሷ አዳመጠችው ተረጋግታ ምናምን ነው። ልጅቱ መጥፎ ትመስላለች፣ ግን እዚህ መጥታ ደግሞ ስትሽለጠለጥ የሆነ ነገር እንደያዘባት ነው የሚያስመስለው። እኔ የተረዳሁት ነገር ማለት ነው። ምክንያቱም እዛች የብሩክ ሚስት ጋር ስትሆን አስተሳሰቧ ሁላ በጣም መጥፎ መጥፎ አስተሳሰብ ነው። ለብሩክ ሚስትም የምትነግራት ምናምን መጥፎ መጥፎ አስተሳሰብ ነው። ግን እዚህ እሱ ጋር መታ ደግሞ በቃ ምስኪን ምስኪን ሲያጫውታት ምንድነው ነገርሽ? እውነትም የተያዘባት ነገር አለ ማለት ነው። ጓደኛዬ ስትል እንደሰማኋት እያልኩ ነበረና እስኪ ይህን ይመስላል። ቆንጆ ቆንጆ ድራማ ነው። ደስ ደስ የሚሉ ልጆች መቻለ ትወና በጣም ነው የሚችሉት። አሁን ይሄ ልጅ ራሱ ሲችልበት በጣም ነው የሚችልበት። ሁሉም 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 ሰራተኛይቱም ምሳሌም ያቺ ክፊቱም እና በጣም አሪፍ አሪፍ ተዋናይ ናቸው ያሉበት። እስኪ ጀምሬዋለሁ፣ ጓደኛ የነበረች እና ቆንጆ ድራማ ነው እዩ ብላኝ እያየሁት ነው። እናንተ ደግሞ ያለውን ነገር ሹክ በሉኝ። Like፣ share፣ subscribe እያደረጋችሁ ደግሞ ተቀላቀሉ ማለት ነው። ቤዛም ክፍል 5 ነው፣ ክፍል 6 ተለቋል። ክፍል 7ን ደግሞ ነገ ጠብቁ። የዛሬው ቪዲዮ እንግዲህ ይሄንን ይመስላል። ሌላ የተደበለቀ ነገር የለም። አዎ ይኸው ነው። ይሄ ድራማ የሚያካትተው ቤዛን እና ጓደኛዋን። ይሄ ብሩክ ያውቀዋል መሰል፣ የብሩክ ጓደኛ። ይሄ ደግሞ ሰራተኛቱን ጠይቋታል መሰል፣ እንደ እሱ እኮ ላግባሽ ምናምን እያለ ነው ሲላት ተቆጣች። እንዴ ጋሽ ብላን ብላን ቅሪር አለች። ከዛ እንዴ እንደዚህ ስትቆጭ እንደዚህ ታስፈሪያለሽ እንዴ ያላት እና ይሄ ፈልጓት ነበር እንዴ? እኔ በቃ የዛሬውን ቪዲዮ ጥያቄ አረኩት፣ ጨርሼ ጥያቄ አረኩትና ስላልገባኝ ነው። Like፣ share፣ subscribe አድርጉ። ለነገው ደግሞ አጣርቼ በደንብ አድርጌ እመጣለሁኝ። ሰላም አለይኩም።